ለረዥም ሰዓታት መቀመጥ እንግዲህ በዕለት ተዕለት ውሏችን አዘውትረን የምናደርገው ነገር ነው። ነገር ግን ውሎ ሲያድር ደግሞ እስከ ሞት የሚያደርስ ጉዳት ሊያስከትል እንደሚችልም ባለሙያዎች ይናገራሉ።
በተለይ ከዚሁ ጋር ተያይዞ ደግሞ የዘመነው የዘመናዊ የኑሮ ስልትን እየተከተልን መምጣታችን የችግሩን አሳሳቢነት ከፍ እንዳደረገውም ይነሳል። በዚህ ጉዳይ ላይ ባልደረባችን ማህሌት ታደለ ያዘጋጀችዋል። እሱን ተከታትለን ቆይታ የምናደርግ ይሆናል።
እዚህ ምስል ላይ ከሚመለከቷቸው ውስጥ ለእርሶ የጤና ጠንቅ የሆነውና ገዳይ የሚሉት የትኛውን ነው? አልኮል፣ ሲጋራ፣ ዶናት ወይስ በርገር? በእርግጥ እዚህ ውስጥ ያሉት ሁሉ ደረጃቸው ይለያይ እንጂ የጤና ጠንቅ መሆናቸው እሙን ነው። ሁላችንም የማናስተውለው ነገር ግን በቀን ውስጥ በብዛት የምንጠቀምበትና ከጠቀስናቸው ነገሮች በላይ የጤና ጠንቅ የሆነው ግን ወንበር ወይም መቀመጫ ስለመሆኑ ጥናቶች ይናገራሉ። በተለይም ለረጅም ሰዓታት መቀመጥ ከጊዜ በኋላ እስከ ሞት ሊያደርስ የሚችል የጤና ጉዳት እንደሚያስከትል መረጃዎች ይጠቁማሉ። በዘመናዊው ዓለም ሰዎች አብዛኛውን ጊዜያቸውን በመቀመጥ ከማሳለፋቸው ጋር ተያይዞ የሚደርሰው የጤና ጉዳት እየጨመረ ስለመሆኑም እንዲሁ። ከመጸዳጃ ቤት ጀምሮ በመመገቢያ ቦታዎች፣ በተሽከርካሪዎችና በቢሮዎች ውስጥ መቀመጥ የሰዎች የየዕለት ውሎ ነው። ይህ ደግሞ በጉበት፣ በኩላሊትና በመሰል የአካል ክፍሎች ላይ ከሚያደርሰው ሕመም ባሻገር የአከርካሪ አጥንት ላይ ከፍተኛ ጉዳት እንደሚያመጣ ይጠቀሳል። በቂ የአካል እንቅስቃሴ አለማድረግ የእግሮችን አቀማመጥ ያዛባል፣ የመገጣጠሚያ ችግር ያመጣል፣ የወገብ ህመምና ተያያዥ ችግሮችንም ያስከትላል ይላሉ በቅርብ ጊዜ ይፋ የሆኑ ጥናቶች። የመቀመጫ ወንበሮቻችን ቀስ በቀስ እየገደሉን ነው የሚል ድምዳሜ ላይም ተደርሷል። ለዚህ ችግር እንደ መፍትሄ የተቀመጠው ደግሞ ሰዎች በመስሪያ ቤታቸው፣ በቤታቸውና በብዛት በሚቀመጡበት ስፍራ ጠረጴዛቸውን ማስተካከል አለባቸው የሚል ነው። ቁጭ ብሎ ከመስራት ቆሞ ወይም እየተንቀሳቀሱ ለመስራት የሚመቹ ጠረጴዛዎችን መጠቀም ቀደም ሲል የተጠቀሱትን ችግሮች ያስቀራል። ይህን ማድረግ ካልተቻለ ደግሞ በየግማሽ ሰዓቱ ለ5 ደቂቃዎች መንቀሳቀስ ወይም መቆም መፍትሄ ነው ተብሏል።
አካላዊ እንቅስቃሴን የተመለከተ ደግሞ አንድ ጥንቅር ወደ እናንተ እናደርስና ከእንግዳችን ጋር ቆይታ እናደርጋለን። መንገድ ለሰው በሚል መርህ እንግዲህ በየሳምንቱ እሁድ ከትራፊክ ፍሰት ነፃ በሚሆኑ መንገዶች ላይ አካላዊ እንቅስቃሴ በማድረግ ጤንነታችንን እንጠብቅ በሚል በተለያዩ ሰፈሮች ላይ የአካላዊ እንቅስቃሴዎች ይደረጋሉ።
በትክክል በተለይ እነዚህ የአካል ብቃት እንቅስቃሴዎች በተለያዩ አዲስ አበባ አካባቢዎች ላይ ከትራፊክ ፍሰት ነፃ በሆኑ አካባቢዎች ላይ እየተደረጉ ነው ያሉት። ይሄ ደግሞ እንደ ባህልም እንዲሆን እንዲለመድ በስፋት እንዲከወን ይጠበቃል። በዚህ ጉዳይ ላይ ባልደረባችን ትዕግስቱ ቡቼ አንድ ጉዳይ አዘጋጅቶልናል። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ እናደርጋለን።
በአዲስ አበባ በተመረጡ አካባቢዎች ከትራፊክ ፍሰት ነፃ የሆኑ መንገዶች ተዘጋጅተው ህብረተሰቡ አካላዊ እንቅስቃሴ እያደረገባቸው ነው። በየሳምንቱ እሁድ ከትራፊክ ፍሰት ነፃ በሆኑ መንገዶች አካላዊ እንቅስቃሴ የሚያደርጉ የአዲስ አበባ ከተማ ነዋሪዎች ቁጥር እየጨመረ መጥቷል። በአካላዊ እንቅስቃሴውም ጤንነታቸውን እየጠበቁ መንፈሳቸውንም እያደሱ እንደሚገኙ የተናገሩት የህብረተሰብ ክፍሎች ሁሉም ሰው አካላዊ እንቅስቃሴ ያድርግ፣ ጤንነቱንም ይጠብቅ ይላል።
እዚህ የመጣሁበት ምክንያት ጤንነቴን ለመጠበቅ ነው። 100 ምናምን ኪሎ ነበርኩኝ። አሁን ወደ 87 አውርጄዋለሁ። ለህብረተሰቡ ይሄ መንገድ ዝግ በመሆኑ መንቀሳቀስ በቃ በአሁኑ ሰዓት ጤንነቱን በስፖርት ነው መጠበቅ ያለበት።
ያው ሳምንት ሁሉ ወጣቱ ማህበረሰቡ ስፖርት እድሜ አይጠይቅም። ስለዚህ ከህፃናት ከሴቶች ሁሉም በእድሜ ክልል ላይ ያሉ ማህበረሰባችን እዚህ ጋር መጥቶ በሳምንት አንድ ቀን ቢሰሩ ከሳምንት በሙሉ ከሰኞ እስከ ቅዳሜ ስራ ላይ ናቸው። At least እሁድ መጥቶ ያላቸውን ጊዜ የአካላዊ እንቅስቃሴ ቢያደርጉ የራሳቸውንም ጤናቸውንም መጠበቅ ይችላሉ ማለት ነው።
መንገድ ለሰው በሚል መሪ ከትራፊክ ፍሰት ነፃ በሆነው መንገድ በሁሉም የዕድሜ ክልል የሚገኙ የህብረተሰብ ክፍሎች እንቅስቃሴ ያደርጋሉ። በዚህም ጤንነታችን እንጠብቃለን ሲሉ አካላዊ እንቅስቃሴ ሲያደርጉ ያገኘናቸው ታዳጊዎች ይናገራሉ።
ታዳጊዎቹም ሆነ ሌላ ሰዎች እዚህ የመጡ ስፖርት እየሰሩ አካላቸውን ያጠናክራሉ። ሌላውን ደግሞ መንፈሳቸውን ያድሳሉ፣ ጤናቸውን ይጠብቃሉ።
ሁሉም ሰው እዚህ እየመጣ ታዳጊዎችም ህጻናቶችም እዚህ እየመጡ ስፖርት ይሰራሉ።
ትንሽ ትልቅ አይልም። ስፖርት ለሁሉም ነው።
ማንኛውም ሰው መስራት ይችላል። ህፃን ብቻ ሳይሆን ትልልቅ ሰውም መስራት ይችላል።
አቶ እንግዳ ወርቅ ዳንኤል በአዲስ አበባ ወጣቶችና ስፖርት ቢሮ የማህበረሰብ አቀፍ ስፖርት ማስፋፊያና ተሳትፎ ዳይሬክቶሬት ዳይሬክተር ናቸው። የመንገድ ለሰው ዋናውን ዓላማ እንደሚከተለው ይናገራሉ።
የመንገድ ለሰው ዋናው ዓላማው እንግዲህ በየሳምንቱም ሆነ በየወሩ በሚደረገው ፕሮግራም ህብረተሰቡ በሚዘጉ መንገዶች አካላዊ እንቅስቃሴ እያደረገ walk እንዲያደርግ፣ በብስክሌትም ከቤተሰብ ጋራም ወጣ እያለ ጤናው የሚጠብቅበትን መርሃ ግብር ተዘርግቷል። ጤናውን ለመጠበቅ ሁሉም የህብረተሰብ ክፍል ዘወትር በተዘጉ መንገዶች ላይ እየወጣ አካላዊ እንቅስቃሴ እያደረገና ጤናውን ከማስጠበቅ በዘለለ ፈታ ዘና የሚልበትንም መንፈሱን የሚያድስበትን ነገር ታስቦ የተዘረጋ ፕሮግራም ነው።
መንገዶችን ለህብረተሰቡ አካላዊ እንቅስቃሴ ምቹ የማድረግ ስራም ተጠናክሮ መቀጠል እንዳለበትም ተጠይቋል።
እኛ እዚህ ቸርቸር ላይ ነው የምንሰራው። በየቦታው ይሄ ነገር ቢደረግ፣ መንገድ ተዘግቶ ማንኛውም ህብረተሰብ ስፖርት እንቅስቃሴ ቢያደርግ ህብረተሰቡ ጤንነቱን ይጠብቃል።
መንገድ ለሰው በሚል መሪ ቃል ህብረተሰቡ እዚህ የመጣ ስፖርት ይሰራል። ይሄ በጣም ጥሩና ለህብረተሰቡ እንዲሁም ለነዋሪው ጥሩ የሆነ ጅማሮ ነው የተጀመረው እና እንደምታየው እዚህ ጋር የተለያየ activity የሚያደርጉ ወጣቶች አሉ፣ ህጻናቶች እንዲሁም ሴቶች አሉ። ይህ ቦታ ሁሉም ቦታ ላይ፣ እዚህ ብቻ ሳይሆን ሁሉም ቦታ ላይ እንደዚህ አይነት መሰል ተግባሮችን መንግስትም የሚመለከተው የስፖርት ፌዴሬሽንም ሆነ ስፖርት ጽህፈት ቢሮዎች አካላት ትኩረት ሰጥቶት ይህንን በሰፊው ማህበረሰቡ ላይ መስራት ይጠበቅባቸዋል።
ዳይሬክተሩ ወደፊትም መንገድ ለሰው መርሃ ግብር ተጠናክሮ ይቀጥላልም ይላሉ።
ሁሉም የህብረተሰብ ክፍል ጠዋት ጠዋት እየተነሳ በሳምንት አንድ የምትደረገዋን የመንገድ ዝግ አካላዊ እንቅስቃሴ ብቻ ሳይሆን በቋሚነት በሳምንት 3 ጊዜ አካላዊ እንቅስቃሴ ማድረግ መቻል አለበት። ግንዛቤ ስራዎችን እየሰራን ያለ ነው፣ ግን በቂ ነው ብለን አናምንም። ተጠናክሮ መቀጠል አለበት። ስለዚህ በዚሁ አጋጣሚ ሁሉም የህብረተሰብ ክፍል በሚደረጉ ማስፖርትና አካላዊ እንቅስቃሴዎች በሚዘጉ መንገዶች ላይ እየወጣ አካላዊ እንቅስቃሴ እያደረገ ጤናው እንዲጠብቅ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
በአዲስ አበባ ዘውትር እሁድ በቋሚነት የተመረጡ ሁለት መንገዶች መንገድ ለሰው ዓላማ ከትራፊክ ፍሰት ነፃ የሚሆኑ ሲሆን በወር አንዴ ደግሞ 16 የተመረጡ መንገዶች ዝግ ሆነው ለህብረተሰቡ አካላዊ እንቅስቃሴ ክፍት ይሆናሉ።
ኢትዮጵያ ቴሌቪዥን ላይ ናችሁ። ጤና ይስጥልኝ ኢትዮጵያችንን እየተከታተላችሁ ነው። እስከ 2:30 አሁንም እንቆያለን። ቀደም ሲል ሁለት ጥንቅሮችን ስፖርታዊ እንቅስቃሴዎች ላይ ትኩረታቸውን ያደረጉ ጉዳዮችን ተከታትለን ነው የተመለስነው። እዚሁ ጉዳይ ላይ ለመቆየት ደግሞ እንግዳ ጋብዘናል። እንግዳችን chiropractor ዶክተር ሰላም አክሊሉ ወይም ቀጥ ይበሉ ናቸው። እናመሰግናለን በጣም ዶክተር ሰላም ስለ ጊዜዎት።
እኔም ደስ ብሎኛል መገኘቴ።
እስቲ እንደው ስንጀምር ቀደም ብለው ነው የመጡት፣ እያዩን ነበረ።
እናመሰግናለን።
ይሄንን ጤና ይስጥልኝ ኢትዮጵያ ለተመልካቾች ስናደርስና አቀማመጣችን እንዴት ነው የሚለውን።
በጣም ጎበዞች፣ ጥሩ ነው የተቀመጣችሁ።
ሁለታችን።
አንዳንዴ ሸርተት ይላል።
እኔ ሸርተት
አይቻለሁ አይቻለሁ።
እንግዲህ አቀማመጣችን ብዙ ነገር ይነግረናል። በተለይ ከጤናችን ጋር በተያያዘ የህይወት ልምዳችን፣ የስራ ባህሪያችን ጋር ተያይዞ አቀማመጣችን የተለያየ ይሆናል። ከጤና ጋር ግን በጣም ከፍተኛ ቁርኝት እንዳለው ቀደም ሲል በነበረውም የባልደረባችን ማህሌት ዘገባ ስንመለከት ነበርና ከዚህ አንጻር ምን ያህል የጤና ችግር ያስከትላል፣ ይህንንስ ለመከላከል ምን ማድረግ አለብን ከሚለው እንነሳና ሌሎችን ጉዳዮች እንመለከታቸዋለን።
መልካም። አቀማመጣችን ዘንድሮ አቀማመጣችን ሊገለን ይችላል የሚባል ግኝት ላይ ነን ያለ ነው። ድሮ ሲጃራ ማጨስ ይገላል የሚባለው አሁን ደግሞ መቀመጥ ይገላል እስኪባል ድረስ፣ እንደውም አንዳንድ ጥናቶች ምን ይላሉ? ከ7 እስከ 8 ዓመት እድሜ ሊያሳጥር ይችላል ብዙ ጊዜ ኮምፒውተር ላይ ብሎ የሚውል ሰው። ለምን ስንል ለምንድን ነው? አቀማመጣችን ከአንገታችን ሰበር ስንል፣ ከትከሻችን አጠፍ ስንል፣ የሳምባ ማቀፊያውን ስናስጨንቀው የልብ ምታችን፣ አተነፋፈሳችን፣ ጨጓራችን ስርዓቱን በጣም ያስጨናንቃል። ስለዚህ እንዴት ነው የምንቀመጠው? መቀመጡ ብቻ ሳይሆን አቀማመጣችን እንዴት ነው? ለዚህ ነው ቀጥ በሉ የምንለው። ቀጥ በሉ የምትለዋ መርሃ ቃል እንደው ቀጥ በሉ ቀለል ያለች ነገር ናት እንጂ የአከርካሪ አጥንት ስርዓቱን ትክክል ማድረግ በመላ የነርቭ ስርዓቱን የሰውነታችንን መቆጣጠርና ጤነኛ የሚያደርገን ነገር ስለሆነ ነው። በዛው በመቀመጥ ላይ አንድ ነገር ልጨምር የምወደው ከመቀመጥ ጋር አሁን በጣም ትልቁ ችግራችን ስልክ ነው። አንገታችን እንዲህ ሰበር ብሎ በሚውልበት ጊዜ ቀጥ ብንል ጭንቅላታችን ብቻውን ብንመዝነው 12 ፓውንድ ወይንም 6 ኪሎ ይሆናል። ልክ 45 ዲግሪ አጠፍ በምንልበት ጊዜ የጭንቅላታችን ክብደት 5 እጥፍ ሆኖ ማጅራታችን ላይ እንደውም ዋና የትንፋሽ መቆጣጠሪያው ነርቭ ስርዓት ላይ 60 ፓውንድ ሆኖ ነው ጫናው የሚውለው። እንደው ለመገመት 60 ፓውንድ ማለት የ5 የ6 ዓመት ልጅ አንገቴ ላይ ተሸክሜ ነው የምውለው ማለት ነው። እንዲህ ብሎ ለሚውል ሰው በድሮ አንዳንድ ሰው ማጅራቱን ተመቶ ሞተ ስንል ያ ማለት ምንድን ነው? ትልቁ የነርቭ ስርዓታችን አንገታችን ውስጥ ነው ያለው እና እንደዛ አስጨንቀነው ስንውል እድሜያችንን ያሳጥረዋል። ታዲያ ምን እናድርግ?
እሺ፣ አዎ ቀጥል።
ምን እናድርግ? እንቀጥል።
ከዛ በፊት ግን የአከርካሪ አጥንት ጤና ችግሮች ምን ምንድን ናቸው ከሚለው እንጀምር።
የአከርካሪ አጥንት ጤና ችግሮች በጣም ሰፊ ናቸው። አብዛኛዎቹ ግን 80% የምንለው በጡንቻና በጅማት በነርቭ ጫና ላይ ያሉት የአንገት ህመም፣ የጀርባ ህመም፣ የዲስክ መንሸራተት፣ አሁን በጣም በሰፊው ሰው ሁሉ ዲስክ ተንሸራተተ የሚለው ነገር እሱን አካቶ ነው እና በጣም አብዛኛው ደግሞ በ postural ትክክል ባለመሆን ወይንም ደግሞ ተክለ ቁመናው አንድ ሰው ትክክል ባለመሆን አቀማመጡ፣ አተኛኘቱ፣ ስራ አሰራሩ፣ ጎንበስ ቀና አባባሉ ትክክል ባለመሆን የሚመጡ ችግሮች ናቸው። ልንከላከላቸው የምንችል ችግሮች ናቸው።
በተለይም ስለ ጤና ጉዳይ በተለይ ከአሁን እያወራንበት ያለው ስለ መቀመጥ ህይወታችን ጊዜም የአንዳንድ ሰው ህይወት እንቅስቃሴ ውስጥ የተሞላ ሊሆን ይችላል። የአንዳንድ ሰው ከስራ ባህሪው አንጻር ረዥም ሰዓት ቀደም ስንጠቅሳቸው የነበሩ የቴክኖሎጂ ሁኔታዎች ላይ የሚሰራ ሰው ለረዥም ሰዓት ሊቀመጥ ይችላል። እንደዚህ አይነት ባህሪ ያላቸው ስራዎችን የሚሰራ ሰው ሊኖር ይችላል። ይሄ ሰው ግን ራሱን በህይወት ቀደም ሲል ሲያነሱት እንደነበረው በህይወት 7ና 8 ዓመትን ይቀንሳል እየተባለ ነው ያለውና የስራው ባህሪ እንዳለ ሆኖ በእንቅስቃሴ ውስጥ መገኘቱ ምን ያህል ያግዘዋል? ይህንን ለማድረግስ ምን አይነት ልምምዶችን መጀመር አለበት ይላሉ?
በቃ ጥሩ አመላካች ነገር። በነገራችን ላይ ይሄ ሳምንት የዓለም አቀፍ የአከርካሪ አጥንት ቀን የሚከበርበት ሳምንት ነው። ስለዚህ አከርካሪ አጥንታችንን መጠበቅ ኑሯችን በቃ ከባድ ነው። በቃ ከባድ ስራ የሚሰሩ ሰዎች አሉ። ግንባታ ላይ ያሉ አሉ። የጉልበት ስራ የሚሰሩ ሰዎች አሉ። እንዳልከው ደግሞ በቴክኖሎጂ ቀኑን ሙሉ ኮምፒውተር ላይ የሚውሉ ሰዎች አሉ። ይሄ ህይወታችን ነው፣ ምንም ማድረግ አንችልም። ግን ለዛ ችግር ምን እናድርግ የሚለው አንደኛው መፍትሄ ሆን ብለን ልብ ማለት፣ ሰውነታችንን ልብ ማለት፣ አከርካሪ አጥንታችን ቀጥ ማለቱን ማየት፣ ትንፋሻችንን ልብ ማለት። ከትንፋሻችን ጋር ስንሆን ከልባችን እንሆናለን። ከልቡ የሆነ ሰው የተሻለ ለስራም ዝግጁ ነው፣ ራሱም እንዳይጎዳ ማድረግ ይችላል። ከሱ ደግሞ ባሻገር 10 ለጤና የሚል movement አለ። አሁን የምናደርገው ማንኛችንም ሰዎች ምንም አይነት ስራ ላይ ያለን ሰዎች construction የሚሆን በጣም ከባድ ስራ የሚሰራ ኮምፒውተር ላይም ቁጭ ብሎ የሚውል ሰው ለ10 ደቂቃ ይህንን አካል ብቃት እንቅስቃሴ ከትንፋሽ ጋር ቀጥ ከማድረግ ጋራ ሰውነታችንን ከልባችን ከመሆን ጋራ የሰውነታችንን ዝግጅት ብናደርግ ብቁ የስራ ገበታችን ላይ እንሆናለን። ጤነኛ ዜጋ እንፈጥራለን። ይሄ ለሁሉም ከተማሪ እስከ መጨረሻው።
ስንቀመጥ እንዴት ነው መሆን ያለብን? እስኪ አሁን አንዴ ያሳዩ።
አቀማመጣችን መልካም ምንድን ነው ዋናው? ይሄ ወንበር ጥሩ ነው፣ አይቻችኋለሁ። ጉልበታችን ከዳሌያችን ከፍ ሲል፣ ጉልበታችን ከዳሌያችን ከፍ ሲል ክብደታችን የዳሌ አጥንቱ ላይ ያርፋል ማለት ነው። አንዳንድ ወንድሞች ብዙ በየካፌው ወጣቶች በመቀመጫቸው ከመቀመጥ ፈንታ በወገባቸው ነው የሚቀመጡት። እሱን መተው እና በተቻለ መጠን ትከሻችን ቀጥ እንዲል ሁል ጊዜ አገጫችን ከመሬቱ ትይዩ ሆኖ ረጅም ጊዜ እንዲቆይ ማድረግ። አንዳንዴ አንችልም፣ ያው የግድ ስልኩ መታየት አለበት። እንደሱ ካደረግን በኋላ ደግሞ ምን እናድርግ? ለትንሽ ደቂቃዎች፣ actually 1 ደቂቃ በጣም ረጅም ነው። ሰው ልብ ቢል ቀና ብሎ አንገቱን ትንሽ እንደዚህ አሸት አሸት አድርጎ እዚህ ውስጥ ያሉ ነርቮች፣ በተለይ vagus nerve የሚባለው ትልቁን የሰውነታችንን ስርዓት የሚቆጣጠረው፣ ልክ እንደዚህ ብለን አንገታችንን በነካን ሰዓት ዝግ እንዲል እናደርገዋለን። ትንፋሽ ለ1 ደቂቃ አንድ 15 ትንፋሽ ብለን ተንፍሰን አንገታችንን እንዲህ የተደፋውን ትንሽ እንዲመለስ አድርገን ብናረገው እዚህ ጋር ያለውን ጫና ይቀንሳል። እንግዲህ እንደሱ አይነት ነገሮች። የሚገርማችሁ ብዙ ጊዜ አይናችን ኮምፒውተር ላይ እንደዚህ ፈጦ ስንውል የአይናችን muscle ኦች በጣም ይደክማሉ፣ ማሰብ ሁሉ እስኪያቅተን ድረስ።
የሆነ የመክበድ አይነት ስሜት ይኖራል።
አዎ፣ በቀላሉ የሚገርምሽ አይናችንን exercise ማድረግ እንዴት ትልቅ ነገር ነው። አይናችንን እንደዚህ ወደ አንድ በኩል አንድ corner ማየት፣ አንድ corner ማየት፣ ወደ ታች ወደ ግራ እንደ አራት ማዕዘን በአይናችን መስራት፣ ከዛም መልሶ እንደዛ ማድረግ ወይ አይናችንን እንደ 8 ቁጥር አድርገን ማዟዟር። የአይናችን muscle ኦች ሲዘዋወሩ ውስጡ ያሉትን ውሃዎች ኃይል ይሰጧቸዋል። ስለዚህ ምንድነው ሰውነታችንን እናዳምጠው። ቅድም እንዳልኩት እቺ የ vagus nerve የሚባል ትልቅ ነርቭ ከ stress ጋር በጣም የተገናኘ፣ ግማሽ ግማሽ ደቂቃ 30 ሰከንድ አንገት እንደዚህ አሸት አድርጎ ተንፍሶ አንገታችንን በሁሉም በኩል አዟዙረን አይናችንን ጨፍነን ትንሽ ጊዜ ሰተነው ወደ ስራችን ብንመለስ ውጤታማ ሰራተኞች፣ ጤናማ ዜጎች።
ምን ያህል ሰዓት መቀመጥ ነው ጤናማ ልንለው የምንችለው? ያው አሁን ስንቀመጥ ረዥም ሰዓት እንዲህ ያሉ እንቅስቃሴዎችን ስሩ ብለውናል። ምን ያህል ሰዓት መቀመጥ ነው ደግሞ ጤናማ የሚሆነው?
በተቻለ መጠን ከ90 ደቂቃ ባይበልጥ። ጎበዝ ሰው በየ60 ደቂቃው በአንድ ሰዓት ማለት ነው። የሚገርምሽ በአንድ ሰዓት ተቀምጦ ግማሽ ደቂቃ 30 ሰከንድ እንዴት ረጅም መሰላችሁ? ብድግ ብሎ ትከሻውን ሰውነቱን አነቃንቆ ተመልሶ ሰው ቢቀመጥ፣ ጎበዝ የሆነ ሰው 1 ደቂቃ ከጥሩ ትንፋሽ ጋር ልብና ጭንቅላትን የሚያገናኝ መንፈሶች፣ ሀሳቦች ከምስጋና ጋር፣ አቤት 1 ደቂቃ እንዴት እንደሚያድስ።
እንግዲህ ዶክተር፣ በእውነት ለመናገር እኛም በጣም ብዙ ትምህርቶችን እየወሰድንበት ያለ ቆይታ ነው። እንደው አሁን በብዛት እንደው እንደ ልምድም እየተወሰደ የመጣ የስፖርታዊ እንቅስቃሴዎች አሉ። እሱም ራሱን የቻለ ጥንቃቄ ይፈልጋል። በእርግጥ ሁሉም ሰው ተመሳሳይ ስፖርታዊ እንቅስቃሴ ያደርጋል፣ mass sport ይሰራል ማለት አይደለም። ከጤና ሁኔታ ጋር በተዛመደ ይሄ እንዲሰፋ ምን መደረግ አለበት?
እንደው ይሄ እንዲሰፋ እንደው ምኞቴ ልንገር፣ 10 ሚሊዮን ሰው፣ 10 ሚሊዮን ኢትዮጵያዊ ጠዋት ስራችንን ስንጀምር በ10 ደቂቃ፣ 10 ደቂቃ እነዚህ እንቅስቃሴዎች በጣም የተጠኑ እንቅስቃሴዎች አሉ፣ ለማንም ሊሆኑ የሚችሉ፣ በተለይ በተለይ የነርቭ ስርዓቱ ላይና ትንፋሻችን ላይ የሚሰሩ፣ እነሱን አስፍተን ብንሰራቸው በትምህርት ቤት ቢሆን፣ በየቢሮ ቢሆን፣ በ construction site ቢሆን፣ በአበባ farm ኦች ላይ ቢሆን፣ intense የሆነው labor industry 10 ደቂቃ እንደ የመስሪያ ቤቱ culture በቃ እሱን ሳናደርግ ስራ አንጀምርም በሚባል ሁኔታ እንዴት ውጤታማ የሆንን ሰዎች፣ እንዴት ውጤታማ የሆንን የስራ force እንፈጥራለን ብዬ እላለሁ። እና ያው ይሄ effort ኣችሁ ያደርሰናል እላለሁ። 10 ሚሊዮን ኢትዮጵያዊ በ10 ለጤና ስራውን ቀኑን ይጀምር።
እንደው አጠር አድርገው ይነግሩናል። እየሰሩም ስላሉ ህይወተውም ስለሆነ ከልምዶ የበለጠ ያስተምረናል ብዬ ስላሰብኩ ነው። ውሎውን አጠር አድርገው ይንገሩን። በዚህ በተለይ ከእንቅስቃሴ ጋር የተያያዘውን ውሎውን።
10 ደቂቃ ከዛ የበለጠ አይደለም። በሚገርምሽ ሁኔታ ትንፋሻችን ልብ ብንል ብዙ ሰው ትንፋሹን አያስታውስም።
ደጋግመን እንላለን፣ ህይወት ደግሞ በሁለት ትንፋሾች መካከል ናት። ትንፋሻችንን ስንረሳ ህይወታችንን ረሳን ነው የምለው እኔ። ስለዚህ ከትንፋሻችን ጋር በምንሆንበት ጊዜ stress ን ወይንም ደግሞ ይህንን መጨናነቅን የምናሸንፍበት የኔ ዋናው ጥንካሬ እሱ ነው። 10 ደቂቃ የትንፋሽና የአከርካሪ አጥንትን እንቅስቃሴ ልቤንና ጭንቅላቴን አገናኝቼ ውጤታማ እናት።